ሰኔ 15 ቀን 2011 ዓ.ም የቀድሞ የአማራ ክልል ርዕሰ መስተዳድርን ጨምሮ በስራ ላይ የነበሩ አመራሮች በደረሰባቸው ጥቃት የተሰውበት ዕለት መሆኑ ይታወሳል። የወቅቱ ርዕሰ መስተዳድር ዶክተር አምባቸው መኮንን ለመዘከርና ታሪኩን ለትውልድ ለማውሳትም በስማቸው ፋውንዴሽን ተሰይሞ የተለያዩ ተግባራትን እያከናወነ ይገኛል። የሙት ዓመቱ አምስተኛ ዓመት መታሰቢያና የፋውንዴሽኑ ዓመታዊ አገልግሎት ተኮር አመራር ወርክሾፕም በአድዋ ድል መታሰቢያ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤን ጨምሮ ቤተሰቦቹ፣ የፋውንዴሽኑ የቦርድ አባላትና የመንግስት የስራ ኃላፊዎች በተገኙበት ተካሂዷል። በወቅቱ መልእክት ያስተላለፉት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ዶክተር አምባቸው መኮንን ከራስ በላይ ለሆነ ዓላማ ብዙዎችን የሚያሰባስብ ስራን ሰርተዋል ነው ያሉት።
እንደ ማንኛውም ሰው ተራ ሞት ቢሆን ኖሮ እንደዚህ ላንሰባሰብ እንችላለን። የኖሩትም ሕይወት ተራ ቢሆን ኖሮ እንደዚህ ላንሰባሰብ እንችላለን። ግን ከራስ በላይ ለሆነ ዓላማ፣ ለሀገር ሲባል፣ ለትውልድ፣ አጠቃላይ ደግሞ ለአብሮነታችን ለማገልገል ሲባል የከፈሉት ዋጋ ስለሆነ ሁላችንንም ግድ ይለናል ብለን በዚህ መልክ በየጊዜው እየተሰበሰብን ብቻ ሳይሆን መሰራት ያለባቸውንና ትውልድ ከዚህ ሊማራቸው የሚገባቸውን ትምህርቶች ለማስቀጠል ጥረት እየተደረገ ነው። በዚህ በኩል ፋውንዴሽኑ ከተቋቋመ ጊዜ ጀምሮ እኔም አብሬ ነበርኩኝ። ዶክተር አምባቸው ሀገር በመገንባት ብቻ አይደለም፣ ቤተሰብ በመገንባትም በጣም ጠንካራ ቤተሰቦች የገነባ በመሆኑ ጠንካሮች ሆነው ያንን የእሱን legacy የሞተለትን የተሰዋለትን ዓላማ ለማስቀጠል እዚህ ያደርሰዋል።
ለሀገርና ለትውልድ የተከፈለን ዋጋ በሚገባው ልክ ትርጉም ሰጥቶ ማክበርና መዘከር ይገባል ያሉት ከንቲባ አዳነች ፋውንዴሽኑ ከተቋቋመበት ጊዜ ጀምሮ ያደረጋቸው እንቅስቃሴዎች በምሳሌነት የሚጠቀሱ ናቸው ብለዋል። ይህንኑ ፋውንዴሽን ማጠናከርና መደገፍ እንደሚገባም በመጠቆም
ፋውንዴሽኑ ባለፉት ከተቋቋመበት ጊዜ ጀምሮ ባለፉት ዓመታት ያደረጋቸው እንቅስቃሴዎች በምሳሌነት የሚጠቀሱ ናቸው። በለጠ መሬት ለማስያዝ፣ ፍሬ እንዲያፈራ፣ ሌሎች እንዲማሩበት ለማድረግ ጥረቶች ብቻ ሳይሆን ወደ ተግባር ስራ የተገባና እንቅስቃሴውንም ውጤታማ ሊሆን እንደሚችል ያየንበት ነው። ስለዚህ ከዚህ ፋውንዴሽን ጎን ቆመን መደገፍ ለትውልድ የሚሆነን ነገር ለማስተላለፍ የበለጠ ይጠቅማል። ለትልቅ ከራስ በላይ ለሆነ ዓላማ እንደተሰዋ ጀግና አብሬ በመስራቴ በጣም ደስ ይለኛል። ጥቅሙ ለሀገር ነውና ለሁላችንም ይሄ የቤት ስራ የጋራ ይሆንና አብረን እንስራ፣ እንተባበር ማለት ፈልጋለሁ።
የተቋቋመው ፋውንዴሽንም የዶክተር አምባቸው የሕይወት መርሆችን እሴቶቹ በማድረግ ወደፊት እየተጓዘ ይገኛል ያሉት የፋውንዴሽኑ ስራ አስፈጻሚና ልጃቸው መዓዛ አምባቸው ፋውንዴሽኑ የዶክተር አምባቸውን ህልሞች ማሳካት ራዕዩ ነው ብላለች።
ፋውንዴሽኑ ህጋዊ ሰውነት ካገኘበት ዕለት ጀምሮ የተነሳበትን ዓላማ ለመፈጸምና ለማክበር ያላሰለሰ ጥረት እያደረገ ይገኛል። የፋውንዴሽኑ መነሻ ዶክተር አምባቸው መኮንን ለሀገሩ ያልማቸው የነበሩ ነገር ግን ጀምሮ ያልጨረሳቸውን ህልሞቹን ማስቀጠል እንደመሆኑ መጠን ከነዚህ መካከል መርጠን የፋውንዴሽኑ ጭብጥ የትኩረት አቅጣጫ አዋቅረናል። እነዚህም ጥራት ያለው ትምህርት ተደራሽነት፣ የሴቶችና ወጣቶች ማጎልበት፣ ለፍትህና ለሰላም መስራት እንዲሁም አረንጓዴ ልማት ናቸው። በእነዚህ ላይ ጉልህ እመርታ በማምጣት ነፃና የበለጸገ ማህበረሰብ የመፍጠር ራዕዩን ለማራመድ ቆርጠን ተነስተናል።
ዶክተር አምባቸው መኮንን በሕይወት ዘመናቸው ሴቶች እንዲለወጡ፣ የኢኮኖሚ ተጠቃሚ እንዲሆኑ፣ ወደ ፖለቲካው ተሳትፏቸው እንዲጨምር በትኩረት ይሰሩ ነበር ያሉት ባለቤታቸው የሹሜ ደምሳሽ ይህንኑ ራዕያቸውን ለማሳካት ፋውንዴሽኑ ይሰራል ነው ያሉት።
ሴቶች በኢኮኖሚው እንዲበለጽጉ ይፈልጋል። በሴቶች ላይ እንደሚታወቀው አምባቸው በትምህርቱ ጎበዝ ነው። ሰዎች በትምህርታቸው ጎበዝ እንዲሆኑ፣ እንዲጥሩ፣ እንዲጠነክሩ ይፈልጋል። እሱን ለማስኬድ ነው አምባቸው ስም ተደብቆ እንዳይቀር አንድ ኢትዮጵያ እያለ ነው የሞተው። አንድ አድርገን አገርን ፋውንዴሽኑ በሁሉም ሀገር እንዲሰራ ነው ጥረት የምናደርገው።
የዶክተር አምባቸውን የህይወት ዘመን ራዕይን ለማሳካት ፋውንዴሽኑን በመደገፍ መረባረብ እንደሚገባ የተናገሩት ደግሞ የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ ናቸው።
ዶክተር አምባቸው ሲዋደቁለት የነበረ፣ ሲመኙት የነበረ በትምህርት ላይ፣ በሴቶች empowerment ላይ፣ leadership ላይ፣ እንደዚሁም ደግሞ በችግር ውስጥ ያሉ ህጻናትን መደገፍ ላይ፣ ትምህርት ላይ ትኩረት አድርጎ ትውልድን መቅረጽ ላይ፣ ስብዕና ላይ፣ የወጣቶች ስብዕና ላይ፣ እነዚህ ላይ ስለሆነ የሚሰራው መንግስት የያዘውንም የ10 ዓመት የልማት ግቦች ከማሳካት አኳያ የራሱ ትልቅ አስተዋጽኦ አለው ብዬ አስባለሁ። እንግዲህ መንግስትም መንግስታዊ ያልሆኑ ተቋማትም ልክ እንደ ዶክተር አምባቸው ፋውንዴሽን ያሉት በጋራ በመተባበር ነው ሀገርን መገንባት የምንችለውና የመደመርን ውጤት የምናየው በዚህ መንገድ ነው ብዬ አምናለሁ።
ቀኑ ሲታሰብ የፋውንዴሽኑ የእስካሁኑ ጉዞና የቀጣይ የትኩረት መስኮች ቀርበው ውይይት ተደርጎባቸዋል።